ሰላም ሰላም የቻናላችን ውድ ቤተሰቦች፣ እንዴት ከርማችኋል? በዛሬ ዝግጅታችን ከዛሬ ጀምሮ ተግባራዊ የተደረገው የውጭ ምንዛሪ ማሻሻያ ምን ምን ለውጦችን አካቷል? ብሔራዊ ባንክ ከአጋሮች 10.7 ቢሊዮን ዶላር ድጋፍ ማግኘቱን ተናግሯል። በሌላ መረጃ በኢትዮጵያ የአሜሪካን ኤምባሲ ከማሻሻያው ጋር በተገናኘ ምን አስተያየት ሰጠ? የሚሉት እንዲሁም ደግሞ የኢትዮጵያ አየር መንገድ በዘንድሮ ዓመት 7.02 ቢሊዮን ዶላር ገቢ አግኝቻለሁ ብሏል። እነዚህን መረጃዎች አጠናቅሬ በትንታኔ የማቀርብላችሁ ይሆናል። እስከ መጨረሻው እንድትከታተሉኝ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ ወደ ዝግጅቱ አልፋለሁ። ከዛሬ ሐምሌ 22 2016 ዓ.ም ጀምሮ ተግባራዊ የተደረገው የውጭ ምንዛሪ ማሻሻያ ምን ምን ለውጦችን አካቷል? አንደኛ፣ የውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሪ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ተሸጋግሯል። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኩራል። ሁለተኛ፣ የውጭ ምንዛሪን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል። ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሪ ለራሳቸው ማስቀረት ይችላሉ። ይህ ለግሉ ዘርፍ የሚሰጠውን የውጭ ምንዛሪ አቅርቦት በእጅጉ እንደሚያሻሽል ይጠበቃል። ሶስተኛ፣ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሪ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሆኗል። አራተኛ፣ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሪ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ብሏል። በሂደት የውጭ ምንዛሪ ገቢያቸው ሙሉ በሙሉ ለራሳቸው የሚያስቀሩበት አሰራርም ይዘረጋል። አምስተኛ፣ ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራርና አደላደል ደንቦች ቀሪ ሆኗል። ስድስተኛ፣ አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሪ ቢሮዎች ወይም forex ቢሮ በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሪ ቢሮዎች ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሪ ቢሮዎችም በገበያ ዋጋ የውጭ ምንዛሪ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፈቃድ ይሰጣቸዋል። ሰባተኛ፣ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ተነስተዋል። ስምንተኛ፣ በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን ወይም ዳያስፖራዎች የተከፈቱ የውጭ ምንዛሪ ሂሳቦችን አስተዳደር የሚመለከቱ በርካታ ሕጎች እንዲላሉ ተደርጓል። ዘጠነኛ፣ በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሪ የሚከፈል ደሞዝን ወይም የኪራይ ገቢንና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሪ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሪ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል። አስረኛም፣ ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመን ጣሪያ ተነስቷል። 11ኛም፣ መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነደ ሙዓለ ንዋይ ገበያ ወይም Ethiopian Securities Exchange እንዲሳተፉ ተፈቅዷል። 12ኛ፣ በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሪ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሪ አጠቃቀም መብት ተሰጥቷቸዋል። 13ኛ፣ ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ ከሚገባ የውጭ ምንዛሪ ጥሬ ገንዘብ መጠን ላይ ተጥሎ የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል። በተጨማሪ የኢትዮጵያ ብሔራዊ ባንክ መመሪያ ባወጣው መግለጫም ባንኮች እና ፈቃድ የሚሰጣቸው የውጭ ምንዛሪ ላይ የሚሰሩ አካላት በራሳቸው መካከልና ከደንበኞቻቸው ጋር በዋጋው ላይ ነፃ ድርድር በማድረግ የውጭ ምንዛሪ መግዛትና መሸጥ እንዲችሉ ተፈቅዶላቸዋል ብሏል። የኢትዮጵያ ብሔራዊ ባንክ ሚናም ገበያውን በማረጋጋት ላይ ያተኮረ እንደሚሆን ተነግሯል። ባንኮች በየዕለቱ ለሚያደርጉት የውጭ ምንዛሪ ግብይት የሚያውሉትን የምንዛሪ ዋጋ በቀኑ መጨረሻ ለብሔራዊ ባንክ ማሳወቅ ይጠበቅባቸዋል። በኢትዮጵያ ከዛሬ ጀምሮ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ወይም floating exchange rate ወደ ስራ ገብቷል። ማሻሻያውን ተከትሎም የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ74 ብር ከ734 ሳንቲም እየገዛ በ76 ብር ከ2311 ሳንቲም በመሸጥ ላይ ይገኛል። የኢትዮጵያ ብሔራዊ ባንክ ከአጋሮች 10.7 ቢሊዮን ዶላር ድጋፍ ማግኘቱን ተናገረ። የሽግግር ወቅት ወጪዎችንና የውጭ ምንዛሪ ማሻሻያ የሚያስከትላቸውን ጫናዎችን ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አገሮች ተገኝቷል ሲሉ የብሔራዊ ባንኩ ዋና ገዢ ማሞ እስማኤል ምህረቱ ተናግሯል። የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውን ሪፎርሙን የሚከተለውን እንደሚጨምር ገዢው አስረድቷል። ከዚህ በተጨማሪም ከወዳጅ ሀገሮች በማዕከላዊ ባንክ ተቀማጭ ወይም central bank deposit እና በ currency ልውውጥ መልክ 2.8 ቢሊዮን ዶላር ተገኝቷል ተብሏል። ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች ወይም multilateral ፕሮጀክትን አስመልክቶ ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም ሲሉ ማሞ እስማኤል ምህረቱ ጠቅሷል። ከዓለም የገንዘብ ድርጅት፣ የዓለም ባንክና ወዳጅ ሀገራት የተገኘው ሀብት የመንግስትን የሪፎርም ስራዎች ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ ድጋፎች መሆኑንም ገዢው አስረድተዋል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አስተዳደር ስርዓት ማሻሻያ ማድረጉንም ጠቅሷል። በትላንትናው ዕለት መንግስት በአጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራምን አስመልክቶ የሰጠውን መግለጫ ተከትሎ የኢትዮጵያ ብሔራዊ ባንክ በዛሬው ዕለት የሀገሪቱን የውጭ ምንዛሪ አስተዳደር ስርዓት ማሻሻሉን አስረድቷል። ከዛሬ ጀምሮ ስራ ላይ የሚውለው ይህ ማሻሻያ ኢትዮጵያን ተወዳዳሪ ወደሆነና በገበያ ላይ ወደተመሰረተ የውጭ ምንዛሪ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት እንደሚያሻሽል ታምኖበታል። የውጭ ምንዛሪ አስተዳደር ማሻሻያው በአዲሱ የውጭ ምንዛሪ መመሪያ መሰረት የሚተገበር ነው ተብሏል። ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሪ ማሻሻያ የውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሪ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል። የኢትዮጵያ ብሔራዊ ባንክ ሚናም ገበያውን በማረጋጋት ላይ ያተኮረ ይሆናል ሲል ከሸገር ኤፍኤም 102.1 ያገኘሁት መረጃ ያሳያል። ከዚህም ጋር በተያያዘ በገበያ ላይ የተመሰረተ የውጭ ምንዛሪ አስተዳደር ከባድ ቢሆንም የኢትዮጵያን ማክሮ ኢኮኖሚ መዛባትን ለመፍታት ግን አስፈላጊ እርምጃ ነው ሲል በኢትዮጵያ የአሜሪካ ኤምባሲ ተናግሯል። 7.02 ቢሊዮን ዶላር ገቢ ተገኝቷል ሲል የኢትዮጵያ አየር መንገድ ግሩፕ ዛሬ መግለጫ ሰጥቶ ነበር። በመግለጫው ባለፈው በጀት ዓመት በአጠቃላይ 7.02 ቢሊዮን ዶላር ገቢ ማግኘቱንና ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 14% ጭማሪ እንዳሳየ ገልጿል። ይህ ገቢ በኢትዮጵያ ብር ሲቀመጥ 402 ቢሊዮን ብር በላይ እንደሆነ ተመላክቷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዳሉት አየር መንገዱ 577,746 የበረራ ሰዓቶችን እንደነበረና ይህም ቀደም ሲል ካለው 19% እድገት እንዳሳየ ገልጿል። በበጀት ዓመቱ አየር መንገዱ 17.1 ሚሊዮን ተጓዦችን እንዳስተናገደ ተናግሯል። ከዚህ ውስጥ 13.4 ሚሊዮን የሚሆነው ዓለም አቀፍ ተጓዦች እንደሆኑ፣ 3.7 ሚሊዮን የሚሆኑት ደግሞ የሀገር ውስጥ መንገደኞች እንደሆኑ ጠቁመዋል። የሀገር ውስጥ በረራ ፍላጎት በከፍተኛ ሁኔታ አድጓል ያሉት ዋና ስራ አስኪያጁ ያለፈው በጀት ዓመት የማስተናገድ የተቻለው 2.7 ሚሊዮን የሀገር ተጓዦችን ነበር ብሏል። ከካርጎ ጋር ተያይዞ በዚህ ዓመት ካለፉት ተመሳሳይ ወቅቶች ጋር ሲነጻጸር ቅናሽ እንዳሳየ ተሰምቷል። በዚህ በጀት ዓመት አየር መንገዱ ያጓጓዛቸው ጭነት መጠን ከ54,681 ቶን ጭነት እንደሆነ ተናግሯል። አየር መንገዱ ከካርጎ ያገኘው ገቢ 1.65 ቢሊዮን ዶላር ሲሆን ይህም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 8% ቅናሽ አሳይቷል ብሏል። በሌላ በኩል ቀደም ተብሎ ከታዘዙ 20 የሚሆኑ አውሮፕላኖች ጋር ተደምሮ 125 የሚሆኑ አውሮፕላኖች እንዲታዘዙ ዋና ስራ አስኪያጁ ጠቁመዋል። ከቦይንግ የታዘዙ አውሮፕላኖች አለመገኘታቸውን ተከትሎ የአውሮፕላን እጥረት እንዳጋጠመም ተናግሯል። ለሰዓቱ የመረጥኩላችሁ መረጃዎች በዚሁ ቋጫለሁ። በቀጣይ በሌላ ዝግጅት እስክንገናኝ ድረስ መልካም ጊዜ ተመኘውላችሁ።